ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንመለከትበት ጊዜ ነው። የእግዚአብሔርን ቃል በየዕለቱ የምናይበትን ምክንያት መጽሐፍ ቅዱሳችን ሲናገር በየዕለቱ የእግዚአብሔርን ምግብ ወይንም የመንፈስን ምግብ የሆነውን የእግዚአብሔርን ቃል ልንበላ ልንለማመድ ይገባናል ይላል መጽሐፍ ቅዱሳችን። በቀንና በሌሊት ቃሉን አስብ አሰላስል ይላል። በሌላ ስፍራ ላይ ስትመለከቱት ደግሞ በመጽሐፍ ቅዱሳችን ውስጥ የተቀመጠው በመቃን ላይ ጻፈው፣ በአንገት ላይ እንደ ክታብ እሰረው፣ በምትሄድበት ሁሉ ይላል። ይታያችኋል። እያንዳንዷ ደቂቃና ሰከንድ ላይ የእግዚአብሔርን ቃል ከምትገናኙት ነገር ሁሉ ጋር እየተገናኘና እያስተያያችሁ እንድትኖሩ ያዛችኋል ማለት ነው። የእግዚአብሔር ቃል ታውቃላችሁ፣ የእግዚአብሔር ሐሳብና ፈቃድ ያለበት እንደሆነ ቃሉ ወደ ቃሉ ባለቤት ያመጣናል። በእኔ የሰማችሁትን እኔ የተናገርኩት ሳይሆን የእግዚአብሔር መንፈስ በእኔ ውስጥ ሆኖ የሚናገረው ከሆነ የቃሉ ባለቤት የቃሉ አለቃ ራሱ እግዚአብሔር ነው ማለት ነው። ስለዚህ የእግዚአብሔር ቃል በእናንተ ሕይወት ውስጥ እንዲበዛ እግዚአብሔርን personally እንድታውቁትና እንድትለማመዱት ከሃይማኖት፣ ከወገን፣ ከቡድንተኝነት ወጥታችሁ በክርስቶስ ኢየሱስ የእግዚአብሔር ፈቃድ ምን እንደሆነ ማመን፣ መለማመድ፣ ማወቅ ከፈለጋችሁ ከእግዚአብሔር ቃል ጋር ጥብቅ የሆነ ግንኙነት ሊኖራችሁ ይገባል። የእግዚአብሔር ቃል ደግሞ በተለያዩ ሐሳቦች ላይ፣ በተለያዩ መርሆች ላይ፣ በተለያዩ ስርዓቶች ላይ የሚሰራ፣ የሚገለጥ፣ የሚደረግ ነገር ነው። ስለዚህ የእግዚአብሔር ቃል መጽሐፍ ቅዱሳችን እንደሚል የእግዚአብሔርን ሕይወትና አሰራር የሚያሳየን የእግዚአብሔር መለኮታዊ ምስጢር እንዳለው እናውቃለን ማለት ነው። ዛሬ ከኔ ጋር የምንመለከተው የእግዚአብሔር ቃል ስለ ደም ኃይልና ምስጢር ነው። ደም የሚባለውን ጥቅል የደም ሐሳብና የደምን ኃይል ከእናንተ ጋር በአጭር ደቂቃ መነጋገር አልችልም። ግን ስለ ኢየሱስ ደም ኃይል ለተወሰነች ደቂቃ እናገራለሁኝ። የኢየሱስን የደሙን ኃይል ስታውቁ ከደሙ የሚበልጥ ሌላ ነገር እንደሌለ ይገባችኋል። የኢየሱስ ክርስቶስ ደም ለምንድን ነው ኃጢአትን ማስተሰረይ የቻለው? ኃጢአት በክርስቶስ ኢየሱስ ደም ካልሆነ በምንም ሁኔታ ይቅር ሊባል ወይንም ሊወገድ አይችልም። ሐዋርያው ጳውሎስ በዕብራውያን መጽሐፍ ላይ፣ ዕብራውያን መጽሐፍ እንደምታውቁት ለአይሁዶቹ ለዕብራውያኖቹ የተጻፈ መጽሐፍ ነው። ስለዚህ የዕብራውያን መጽሐፍ የመቅደሱን ስርዓት ተከትሎ የሚሆነውንና የነበረውን ያለውን ነገር እንዲያስተውሉ አድርጎ ጳውሎስ ከክርስቶስ ኢየሱስ ማንነት ጋር የተሳሰረን የሕይወት ስርዓት ይነግራቸዋል። ስለ መቅደሱ፣ ስለ ክህነቱ፣ ስለ ልጅነቱ የእግዚአብሔር ልጅነትን ባመጣበት ምዕራፍ 1 ላይ፣ ምዕራፍ 2 ላይ፣ ምዕራፍ 3 ላይ ወደ መቅደሱ ስርዓት ይገባና ቤትን የሚሰራው ብሎ ከዛ ምዕራፍ 4 ላይ ሲገባ ደግሞ የእግዚአብሔርን ቃል ምን ያህል በዛን ዘመን ለነበሩ ሰዎች ተነግሯቸው እንዳልሰሙ ምዕራፍ 5 ላይ የክህነትን ስርዓት ያስቀምጣል እያለ እስከ መጨረሻ ስትሄዱ ምዕራፍ 9 ምዕራፍ 10 ላይ በደም ስለሚሆኑ ጉዳዮች በትንታኔ ይናገራል። በተለይ ምዕራፍ 10 ላይ ፊተኛው የኮርማዎችና የፍየሎች ደም የነገር ጥላ ነው እንጂ ያለው ዋናውን አይወክልም። ለምን? በየዓመቱ መስዋዕቱ ሊቀርብ ይገባል። ይሸፍነዋል እንጂ ደግሞ አያስወግደውም ይላል። የክርስቶስ ኢየሱስ ደም ግን completely ኃጢአት የሚባለውን ነገር ያስወግዳል፣ ያስወግደዋል። ደግሜ ኃጢአታቸውን አላስብም፣ ደግሜ ኃጢአታቸውን አላስብም። አንድ ጊዜ በማቅረብ ለዘላለም ቅዱሳን ሆነናል። እነኚህ ቃሎች አያችሁ የሚያሳዩት የኃጢአትን መወገድ ነው። ኃጢአት እንዴት ሊወገድ ቻለ? አሁን የደሙን ኃይል ለማወቅ የኃጢአትን ኃይል ማወቅ አለብን ማለት ነው። የደሙን ኃይል አንድ ሰው ሲረዳ ኃጢአትን ማስወገድ ችሏል ተብሎ ደሙ ከተነገረ ደሙ ከኃጢአት በላይ ኃይል አለው ማለት ነው። ደሙ ከኃጢአት በላይ ጉልበት አለው ማለት ነው። እንደዚህ ብዬ ልናገር፣ ኃጢአት የሚባለው ነገር ከላይ ከሳጥናኤል ወይንም ሉሲፈር ከሚባለው ከኪሩቤሉ ከእግዚአብሔር separate ያደረገው የለየው ከእግዚአብሔር ጋር ያጣላው የመጀመሪያው ዮሐንስ እንደሚነግረን የመጀመሪያው ኃጢአተኛ ኃጢአትን አድርጎ ከእግዚአብሔር ተለየ። ተመልከቱት እንግዲህ በሌላ አማርኛ አንደኛ ዮሐንስ መልእክት ምዕራፍ 3ን ስታነቡ አመፅን አድርጎ ከእግዚአብሔር ትእዛዝና ስርዓት ውጪ በሚሆን የህይወት ስርዓት ሌላ ከእግዚአብሔር ህይወት ርቆ ሌላ ስራ ጀመረ ማለት ነው። ያ ደግሞ ልዩነት ያመጣው ሞት የሚባልን ነገር ወለደ። በሌላ አማርኛ ሁለት ነገሮች ተለያይተው አንዱ የአንዱ ፍጹም ጠላት፣ ፍጹም ፍርድና ጥፋት የሚገኝበት ውሳኔ ላይ ተደረሰ። አንዱ ደግሞ ብርሃን ሆኖ ያንን ፍጹም ጠላት የሆነውን በፍርድ የሚዘጋበት፣ ፍርድን የሚያደርግበት የእሳት ባህርን አዘጋጀ። አሁን አያችሁ፣ ኃጢአት ውጤቱ ምንድነው? ሞት። ሞት ምንን ያመጣል? የዘላለም ፍርድን ያመጣል። So በሰው ልጆች ላይ ሞት ከዛም ፍርድ እንደተዘጋጀ እናውቃለን ይላል ጳውሎስ ዕብራውያን ምዕራፍ 10 የመጨረሻው ቁጥር ላይ። አስተውላችሁ ተመልከቱት። እንግዲህ አንድ ሰው ከእግዚአብሔር ተለይቶ ፍርድ የሚገኝበት መንገድ ላይ process በሚያደርግበት በሞትና በኃጢአት ስርዓት መኖር ጀመረ ማለት ነው። አሁን ይሄንን ሰው ከዚያ ፍርድ፣ ከዚያ ሞት፣ ከዚያ እርግማን፣ ከዚያ ከለየው ነገር የኢየሱስ ደም አውጥቶት ብርሃን ከሆነው፣ መልካም ከሆነው፣ ርስት ከሚሰጠው ጋር ይቀላቅለዋል ወይንም የዚያ ወራሽ ያደርገዋል። How? ይህንን የሚያህል የተዘጋጀውን ፍርድ፣ ጥፋት፣ ሞት የሚባለውን እርሱን የሚበልጥ ወይንም የሚያልፍ ትልቁን ነገር ይይዛል፣ ያገኛል። ሞት የሚባለውን ደም አጥቦ ያስወግድና ያስረሳና completely ያነጻህና እንዳላደረግ እንዳልነበርክ አድርጎ ከእግዚአብሔር ጋር ያቆመሃል። ምን ያህል ኃይል እንዳለው አያችሁ? ከሞት ወደ ሕይወት ይለውጥሃል። የኢየሱስ ደም። መጽሐፍ ቅዱሳችን እግዚአብሔር ብርሃን ነው ይላል፣ ጨለማ በእርሱ ዘንድ ከቶ የለም ይላል። አያችሁት? እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም ተብሎ ቀጥሎ ግን መጽሐፉ የሚናገረው ስለምንድን ነው? ጨለማ በእርሱ ዘንድ የለም፣ በብርሃን ብንመላለስ አይደለም የሚለው፣ እግዚአብሔር ጋር ኅብረት አለን። ጠላትነትን ከእግዚአብሔር ዘንድ አጥፍቶ በልጅነት ሕይወት የሚያቀርብ የኢየሱስ ደም ነው። በብርሃን ብንመላለስ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ኃጢአት ምን እንዳመጣ ታውቃላችሁ? እርግማንን፣ በሽታን፣ ድህነትን፣ ፍርሃትን፣ ጭንቀትን፣ ሞገስ ማጣትን፣ በማንኛውም የሕይወታችሁ ስርዓት ከእግዚአብሔር የሆነ በጎነትን እንዳትቀበሉ የሚያደርጉ ነገሮች ሁሉ ከኃጢአት የመጡ ናቸው። ኃጢአት ነው ምክንያቱ። ኃጢአትን መጀመሪያ ሰይጣን ባይሰራ ከእግዚአብሔር አይለይም። ስለዚህ የመጀመሪያው ጠላትነት የተመሰረተበትን ያንን ሁሉ ነገር የኢየሱስ ደም ያነጻል። ምን ያህል ኃይል እንዳለው አይታችኋል? የኢየሱስ ደም ከምን እንደሚያነጻችሁ፣ ከምን እንደሚያድናችሁ ምንም አይነት ነገር የለባችሁ። ለምን? የኢየሱስ ደም ደም ነው። ደሙ እንትን ብሎ ነው፣ ደሙ ስለሆነ ነው፣ እንደዚህ እግዚአብሔር ስለተቀበለው ምናምን የሚባል አይደለም። ተመልከቱ ምን እንደሚል ቁጥር 11፣ ዘሌዋውያን 17 ቁጥር 11፣ የሥጋ ሕይወት በደም ውስጥ ነውና ደሙን ከሕይወት የተነሳ ያስተሰርያልና። ውስጡ ምን ስላለ ነው ማስተሰረይ የቻለው? ሕይወት፣ ሕይወት። ተመልከቱት። ደሙም ከሕይወት የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰረያ ይሆን ዘንድ እኔ ለእናንተ ሰጠሁት። ለነፍሳችሁ ምን እንዲሆን? ማስተሰረያ ይሆን ዘንድ እኔ ለእናንተ ሰጠሁት። የኢየሱስ ደም ነፍስህን የማንጻት ኃይል አለው። ኃይል አለው። ኃይል ከምን የተነሳ? ደሙ ከሕይወቱ የተነሳ። የኢየሱስን ሕይወት ነው የያዘው የኢየሱስ ደም። አየህ፣ የኢየሱስ ሕይወት how much its value፣ ዋጋው ምን ያህል ተመልክተሃል። ዋጋውን ምን አለ ጳውሎስ? ዋጋውን ሲናገር፣ ጴጥሮስ ዋጋውን ሲናገር በሚገርም ትርጓሜ ነው የደሙን ዋጋ የሚናገሩት። ጳውሎስ የሚናገረውን የዋጋ ተመን ላሳያችሁ። ዕብራውያን 10:23፣ እንግዲህ በሰማያት ያሉት የሚመስለው ነገር በዚህ ሊነጹ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ከሰማያት ሁሉ ይበልጣል የኢየሱስ ደም። በሰማያት ያሉ ሁሉ ከነሱ በሚበልጥ ሊነጹ ግድ ነበር። ስለዚህ የኢየሱስ ደም ከፍጥረት ሁሉ ከፍ በሚል ስርዓት መንጻትን ያደርጋል። ሁለተኛ ጴጥሮስ የተናገረው ሰማያትን ስለሚበልጥ ነው ደሙ የሚያነጻው። እዩት እንግዲህ ጴጥሮስ ደግሞ እንዲህ አለ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19፣ ከአባቶቻችሁ የወረሳችሁትን ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፈት እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደ ተዋጃችሁ ታውቃላችሁ። ምን አለ? የክቡር የክርስቶስ ደም ነው። ብር አይደለም፣ ወርቅ አይደለም። Value የሚደረገው የኢየሱስ ደም ከየትኛው measurement ይበልጣል አለ። አያችሁ ዋጋውን። ይሄ ዋጋ ነው ኃጢአትህን ያነጻ። አንተ ከደሙ የተነሳ ኃጢአት የለብህም። ችግርም እንደሆን ልንገርህ፣ ደሙ የሚያነጻው በእግዚአብሔር ፊት ያለህን ማንነት አንድ፣ በእምነት ደግሞ ሕሊናህን። የብዙዎቻችን በእግዚአብሔር ዘንድ ያለን ማንነት አይደለም ችግር የሆነብን፣ ሕሊናችን ውስጥ ነው ደሙን መጠቀም ያቃተን። የደሙን ኃይል እያጠና እያሰላሰልክ ስትውል በሕሊናክ ውስጥ ኃጢአትን ደግመ ማሰብ ስለማትችል ከኃጢአትም ድርጊት ትድናለህ። ከኃጢአተኛም ሕሊና ከኩነኔም ትድናለህ። የኃጢአተኛ ሕሊናና የኃጢአተኛ ድርጊት ፍርድን ያመጣል። ንጹሕ ሕሊና በደምህ በክቡር በክርስቶስ ደም ሕሊናን ስትረጭ ሕያው እግዚአብሔርን ለማምለክ አንተም ሕያው ትሆናለህ። እንግዲህ ደሙ የሚያነጻው ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10ን አንብበው ዕብራውያን ሕሊናህን ነው። ለነፍስህ ማስተሰሪያ ይሆን ዘንድ ሕሊናህን ሊያነጻ የኢየሱስ ደም ኃይል በአንተ ላይ ተረጭተዋል። ልክ እንደ ጴጥሮስ እንዳለው በመንፈስ የሚደረግ መረጨት መንጻትን አግኝታችኋል። ሻሎም።